ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችንን አመሰግናለሁ። ባለፈው ጊዜ ስለ መንፈስ ቅዱስ ማንነት personality ውን ከሞላ ጎደል አይተናል። እንደገና ደግሞ መንፈስ ቅዱስ በኢየሱስ ሕይወት የሰራውና በአማኞች ሕይወት የሰራውን ተመልክተናል። ዛሬ ደግሞ symbol ኦቹን ለማየት እንሞክራለን። የመንፈስ ቅዱስ symbol ኦች ወይም ምልክቶች ብዙዎች ናቸው። ከሞላ ጎደል አንድ ሁለቱን እያልን እናያቸዋለን ማለት ነው። አሁን ለመጀመሪያ እንግዲህ የማቀርበው መያዣ የሚል ነው። መያዣ ማለት deposit ወይም ደግሞ ቀብድ የተባለ ነው እና symbol of the Holy Spirit በሚለው ርዕስ ስር ነው እንግዲህ የማካፍላችሁ። ሁለተኛ ቆሮንጦስ 1:22 ላይ አነባለሁ። ደግሞም ያተመን የመንፈስ ቅዱስን መያዣ በልባችን የሰጠን እርሱ ነው ይላል። ደግሜ አነባዋለሁ። ሁለተኛ ቆሮንጦስ ምዕራፍ 1 ቁጥር 22 ላይ ደግሞም ያተመን የመንፈስ ቅዱስን መያዣ የሰጠን እርሱ ነው ይላል እና እንጸልይ። ጌታ መንፈስ ቅዱስ ሆይ፣ አንተ ነህ ያተምከን፣ የመንፈስ ቅዱስ መያዣንም የሰጠን አንተ ነህ። በኢየሱስ ክርስቶስ ስም በዚህ ሰዓት መንፈሳችን፣ ነፍሳችን፣ ስጋችን በአንተ ተጽዕኖ ስር እንዲወድቅ መንፈስ ቅዱስ ሆይ ለአንተ ሰጠን። እነሆ ጌታ ሆይ፣ መማርም ማስተማርም እንድንችል መንፈስ ያግዘን ዘንድ እንጸልያለን። ክፉ ሁሉ በኢየሱስ ስም የታሰረ ይሁን። እያንዳንዳችን የምንሰማው እነሆ የህይወት ቃል በኢየሱስ ክርስቶስ ስም ለነፍሳችን እነሆ ጌታ ሆይ እረፍትና መጽናናት ብርታትና አቅም እንዲሰጣት ጸለይኩ። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። አሜን። እንግዲህ ቅድም እንዳነበብኩላችሁ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 22 ላይ ደግሞም ያተመን የመንፈስ ቅዱስን መያዣ በልባችን የሰጠን እርሱ ነው ይላል። እንግዲህ የመንፈስ ቅዱስን መያዣ የሰጠን እግዚአብሔር ነው። ምክንያቱም ለምንድን ነው መንፈስ ቅዱስ መያዣ የተሰጠን ብንል፣ ይሄ መያዣ የሚለው word ራሱ በራሱ deposit የሚል ነው፣ ወይም ደግሞ ቀብድ የሚል ነው። ነገ ለምንወርሰው መንግስት፣ ነገ ጠቅልለን በእግዚአብሔር ርስት ውስጥ ለመኖራችን ዛሬ እግዚአብሔር መንፈሱን እንደ መያዣ አድርጎ በእኛ ውስጥ እንዳስቀመጠ ነው። ይሄ ማለት ዛሬ መንፈስ ቅዱስ የሚሰጠን ደስታ፣ ምክንያቱም የእግዚአብሔር መንግስት በመብል ወይም በመጠጥ የሆነ ደስታ ሳይሆን በመንፈስ ቅዱስ የሆነ ደስታ ነው። ዛሬ መንፈስ ቅዱስ የሚሰጠን ሰላም፣ ዛሬ መንፈስ ቅዱስ ዓለም የማይሰጠን ግን መንፈስ ቅዱስ የሚሰጠን ሰላም፣ ደስታ፣ እንደዚሁም ደግሞ መንፈስ ቅዱስ የሚሰጠን ኃይልና ብርታት ሁሉ ወደፊት ለምንኖረው በሙላት ለምንኖረው ለመንግስተ ሰማያት እንደምንበቃ ማረጋገጫ እንደው መያዣ አድርጎ እግዚአብሔር deposit አድርጎ የሰጠን መንፈሱን ነው። በሁለተኛ ቆሮንቶስ 5:5 ላይ እንዲህ ይላል፣ ነገር ግን ለዚሁ የሰራን እግዚአብሔር ነው፣ እርሱ የመንፈሱን መያዣ ሰጠን ይላል። ለዚሁ የሰራን እግዚአብሔር ነው፣ እሱ የመንፈሱን መያዣ ሰጠን ይላል። ወገኖች፣ ይሄ መያዣ የሚለው one of the symbol የመንፈስ ቅዱስ symbol ነው። መንፈስ ቅዱስ እንደ መያዣ፣ እንደ deposit፣ እንደ ቀብድ ለእኛ የተሰጠን ነው። ምክንያቱም መንግስተ ሰማያት ነገ በሙላት ትገባላችሁ። አሁን ግን ይሄንን ህይወት የመንግስተ ሰማያትን ህይወት እዚሁ ቅመሱት፣ እዚሁ ደስታውን ተለማመዱት፣ እዚሁ ህይወቱን ተለማመዱት፣ እዚሁ ሰላሙን ተለማመዱት፣ እዚሁ የእግዚአብሔርን መንፈስ ፍቅር ተለማመዱት ብሎ እግዚአብሔር የሰጠን ነው። ስለዚህ ለእኛ ሴጣን ለሚከሰን መንግስተ ሰማያት አልገባሽም፣ አትገባም ወይም ለሚለን evidence አለን። Evidence ኣችን deposit የተደረገልን መንፈስ ቅዱስ ነው። በውስጣችን ያደረው የእግዚአብሔር መንፈስ አንተ እኮ የእግዚአብሔር ነህ፣ ይኸው ለ evidence ተብሎ የተሰጠን እግዚአብሔር ማረጋገጫ deposit አድርጎ መንፈሱን ሰጥቶናል ማለት ነው። ስለዚህ ወገኖቼ ለመንግስተ ሰማያት ለመግባታችን ምንም ጥርጥር የለንም። ምንም አይነት ዳውት አይኖረንም። ምክንያቱም መንፈሱ መያዣ ተሰጥቶናልና። በኤፌሶን 1:14 ላይ እንደዚህ ይላል፣ እርሱ የርስታችን መያዣ ነው። ማን? መንፈስ ቅዱስ። ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህ ለክብሩ ምስጋና ይሆናል ይላል። አያችሁ፣ ለእግዚአብሔር ያለውን እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል። እርሱ የርስታችን መያዣ ነው። ማን? መንፈስ ቅዱስ። ነገ እግዚአብሔር ላዘጋጀልን ርስት ዛሬ እንደ መያዣ፣ እንደ deposit፣ እንደ ቀብድ አድርጎ እግዚአብሔር መንፈሱን ሰጥቶናል።
መንፈስ ቅዱስ በእኛ ውስጥ አድሯልና ስለዚህ መንግስተ ሰማያት አትገባም፣ አልጸደክም፣ አንተ እኮ ገና መዳንን እርግጠኛ አይደለም ብሎ ጠላት confused ለሚያደርገን ሰዎች ወገኖቼ አንዱ ማረጋገጫችን ይሄ ነው። በግሪኮች ለአንዳንድ ንግዶች ወይም ለአንዳንድ እቃዎች ግዢ ብቻ አይደለም ቀብድ የሚከፈለው። በተለይ አንድን ሊያገቧት ያላትን እጮኛቸውን በቀለበት በማሰር መያዣ አድርገው እና ነገ ለሚያገቧት ቀለበት ያደርጉላታል ለእጮኛቸው ማለት ነው። ምክንያቱም ዛሬም ቢሆን በእኛም ባህል አለ። አንድ ሰው ሊያገባት ያላትን ሴት በቀለበት በማሰር ያን ቀለበት እንደ deposit አድርጎ ነገ ለምትኖረው ትዳር፣ ነገ አብራው ለምትኖረው ኑሮ እንደ መያዣ አድርጎ የሚያደርገው ነገር አለ። ይሄ የቃል ኪዳን ምልክት ነው። ምክንያቱም እያንዳንዳችንም ደግሞ እግዚአብሔር ለገባልን፣ በክርስቶስ ኢየሱስ ለገባልን የደህንነት ቃል ኪዳን መንፈሱን ነው መያዣ አድርጎ የሰጠን፣ deposit አድርጎ ሰጥቶናል። የእግዚአብሔር መንፈስ በእኛ ውስጥ ባደረ ጊዜ ያ የሚሰጠን ደስታ እኮ ነገ እኮ የምትኖረው ኑሮ በመንግስተ ሰማያት እንደዚህ አይነት ደስታ ነው ይለናል። በሚሰጠን ሰላም ነገ እኮ የምትኖረው ሰላም እንደዚህ አይነት ሰላም ነው ይለናል። ነገ እኮ እግዚአብሔር በሚሰጠን ኃይል ስንለማመደው ነገ እኮ ይሄ ሁሉ አቅም ጉልበት እኮ በመንግስተ ሰማያት የምትኖረው ኑሮ ነው እያለ መንፈስ ቅዱስ ይሄንን የወደፊት ኑሯችንን ከወዲሁ ያለማምደናል ማለት ነው። ህይወትን በማብዛት፣ ህይወትን በማትረፍረፍ ኢየሱስ ክርስቶስ የሰጠንን ህይወት እንዲበዛ እንዲትረፈረፍ መጣው ብሏል። አንዱ መንፈስ ቅዱስ ህይወትን የሚያበዛልን እሱ ነው። እሱ የህይወት መንፈስ ነውና። ስለዚህ መንፈስ ቅዱስ መያዣችን፣ deposit ኣችን። ስለዚህ መንፈስ ቅዱስ ለእኛን ጊዜ እንደ መያዣ ከተሰጠን አንድ ልናውቀውና ልንገነዘበው የሚገባው ምንድን ነው? ለደህንነታችን ምንም አይነት ጥርጥር ሊኖረን አይገባም። የእግዚአብሔር መንፈስ በእኛ ውስጥ አደረ ማለት እኮ እግዚአብሔር ነገ እንደ deposit አስቀመጠልን ማለት እኮ ነገ የውላችሁ የምትወርሱት መንግስት እንደዚህ አይነት ደስታ ያለበት ነው፣ እንደዚህ አይነት ረፍት ያለበት ነው፣ እንደዚህ አይነት መጽናናት ያለበት ነው። ምክንያቱም መንፈስ ቅዱስ ጰራቅሊጦስ ነው። መንፈስ ቅዱስ የደስታ መንፈስ ነው። መንፈስ ቅዱስ የእረፍት መንፈስ ነው። መንፈስ ቅዱስ የሰላም መንፈስ ነው። መንፈስ ቅዱስ የኃይል መንፈስ ነው። የጥበብ፣ የእውቀት፣ የማስተዋል፣ ራስን የመግዛት፣ እግዚአብሔርን የመፍራት መንፈስ ነው። ስለዚህ ይሄ መንፈስ በእኛ ውስጥ አደረ ማለት ወገኖቼ ነገ በመንግስተ ሰማያት የምትኖሩት ይሄ ነው። ይኸውላችሁ ቀብዱ፣ ይኸውላችሁ ነገ የምትወርሱት መንግስት ይሄንን ይመስላል ብሎ እንደ deposit መንፈስ ቅዱስን በእኛ ውስጥ አሳድሯል። ለዚህ ነው መንፈስ ቅዱስ መያዣ ነው ወይም ቀብድ ነው ወይም ደግሞ መንፈስ ቅዱስ deposit ነው በሚል symbol የተሰጠው። ሐዋርያው ጳውሎስ እንግዲህ በሁለተኛ ቆሮንቶስ 1:22 እንዳነበብኩት ደግሞ ያተመን መንፈሱንም መያዣ በልባችን የሰጠ እርሱ ነው ይላል። እና ነገር ግን ለዚሁ የሰራን እግዚአብሔር እርሱ የመንፈሱን መያዣ ሰጠን። Already ተሰጥቶናል ወገኖቼ፣ የመንፈስ ቅዱስ መያዣ ተሰጥቶናል። መንፈስ ቅዱስ በእኛ ውስጥ አድሯል። ስለዚህ ነገ መንግስተ ሰማያን ለመውረሳችን ምንም አይነት ጥርጥር ሊገባንም አይገባም። ምክንያቱም deposit ኡ አላ መንፈስ ቅዱስ። አንዳንድ ሰዎች ግን ያው ባለማወቅ የተነሳ መዳናቸውን ሁሉ የሚጠራጠሩ ሰዎች አሉ። አንድ ግን ልናውቀው የሚገባው ምንድን ነው? እግዚአብሔር ሰዎችን ካዳነ በኋላ፣ መንፈሱን በውስጣቸው ካሳደረ በኋላ እነዛ ሰዎች ያንን በእግዚአብሔር መንግስት የሆነ በመንፈስ ቅዱስ የሆነውን ደስታ፣ ሰላምን፣ እረፍትን ሰዎች ከተለማመዱ ነገ እዛ ለሚኖሩት ኑሮ ከዚሁ ቀምሰውታልና ምንም ግራ ሊጋቡ አይችሉም ከተለማመዱት። ግን ሰዎች በመንፈስ ቅዱስ ደስታ ውስጥ፣ በመንፈስ ቅዱስ እረፍት ውስጥ፣ በመንፈስ ቅዱስ መጽናናት ውስጥ መኖርን ካልተለማመዱ ግን ሰዎች መዳናቸው ምክንያቱም ሊያጠራጥራቸው ሁሉ ይችላል። ለዚህ ነው መጽሐፍ ቅዱስን የበለጠ እየቆፈርን ማየት ያለብን። ምክንያቱም ሐዋርያው ጳውሎስ ለቆሮንቶስ ክርስቲያኖችም የሚላቸው ለኤፌሶንም ክርስቲያኖች የሚላቸው መያዣ በልባችን ሰጠን እያለ ነው የሚነግራቸው እና እርሱም የመንፈሱን መያዣ ሰጠን ይላል።
እንደገና ለኤፌሶን ክርስቲያኖች እርሱ የርስታችን መያዣ ነው ይላል። ስለዚህ መንፈስ ቅዱስ ወገኖቼ የርስታችን መያዣ ነው፣ የርስታችን ቀብድ ነው፣ የርስታችን deposit ነው። እና ስለዚህ አንዱ የመንፈስ ቅዱስ symbol እንግዲህ ይሄ መያዣ deposit የሚለው ነው። እንግዲህ አጭርም ቢሆን ይሄን ያህል ካልኩ ይበቃል። በአንድ በአንድ እናያቸዋለን ማለት ነው። ሌላው በመቀጠል ልናገረው የምፈልገው ደግሞ ማህተም ነው። መንፈስ ቅዱስ ለእኛ ምንድን ነው symbol ኡ ብለን ብንመለከት በሁለተኛ ደረጃ የምናየው ምንድን ነው? መንፈስ ቅዱስ symbol, one of the symbol of Holy Spirit sealed የሚለው ነው፣ ማህተም የሚለው ነው። በሁለተኛ ቆሮንቶስ 1:22 ላይ እንደዚህ ይላል፣ ደግሞም ያተመን የመንፈሱንም መያዣ በልባችን የሰጠን እርሱ ነው። ቅድም መያዣ ብዬ ነው ያልኩት። አሁን ደግሞ ያተመን የሚለውን ታሰምሩልኛላችሁ። በሁለተኛ ቆሮንቶስ ምዕራፍ 1:22 ላይ ሁለቱንም ቃል ሁለቱንም symbol ይናገራል። አንደኛው ይሄ sealed የሚለው ማህተም የሚለውን ነው። ሌላው ደግሞ deposit የሚለውን መያዣ የሚለውን ነው። መያዣ የሚለውን እንግዲህ ቅድም ተናግሬበታለሁ። አሁን ደግሞ sealed ያተመን የሚለውን እናገራለሁ ማለት ነው። መንፈስ ቅዱስ እንግዲህ አንድን ነገር ሰዎች ጌታ ኢየሱስን ከተቀበሉ በኋላ መንፈስ ቅዱስን መጥቶ እግዚአብሔር በመንፈሱ sealed ሲያደርግ ምንድን ነው? ይሄ ንብረት ይሄ ባለቤቱ እኔ ነኝ ማለቱ ነው። እስቲ ከመጽሐፍ ቅዱስ አንዳንድ ቦታዎች እንመልከት። ማህተም ያው የንብረት ባለቤትነትን የሚያሳይ ነው። ብዙ ጊዜ ማህተም የንብረት ባለቤትነትን የሚያሳይ ነው። ለምሳሌ ኤርሚያስ 32 ቁጥር 9 እስከ 10 ላንብብላችሁ። በአናቶንም ያለውን የእርሻ እርሻ በአናቶትም ያለውን የእርሻ እርሻ ከአጎቴ ልጅ ከአናምኤል ገዛሁ ይላል። ማን? ኤርሚያስ ነው። ነቢዩ ኤርሚያስ በአናቶትም ያለውን እርሻ ከአጎቴ ልጅ ከአናትኤልም ገዛሁ ይላል። 17 ሰቅል ብርም መዘንኩለት ይላል። የገዛው ካጎቱ ልጅ ነው። የእርሻው ቦታ ደግሞ 17 ሰቅል ነው ያወጣው እና በውሉም ወረቀት ላይ ይላል፣ የውል ወረቀት ላይ ፈረምኩ ይላል። መሬቱን ሲገዛ ማለት ነው። ፈረምኩ፣ ከዛም በኋላ አተምኩትም ይላል። ምስክሮችንም ጠርቼ ብሩን በሚዛን መዘንኩለት ይላል። አያችሁ፣ አተምኩት፣ ምስክሮችንም ጠርቼ ብሩን በሚዛን ላይ መዘንኩት ይላል። ይሄ አተምኩት ማለት የኤርሚያስ አጎት ልጅ የነበረው የእርሻ መሬት አሁን ኤርሚያስ የራሱን ንብረት አድርጎ ሲገዛው መንፈስ አልኩ ማህተሙን sealed ባደረገው ጊዜ፣ ባተመው ጊዜ ከዛ ሰዓት ጀምሮ ያ property ያ መሬት የኤርሚያስ ሆኗል ማለት። ይሄ ማለት ባለንብረቱ አሁን ኤርሚያስ ሆኗል። ምክንያቱም በዛ ማህተም አጽንቶታል ማለት ነው። ስለዚህ ማህተም የንብረት ባለቤትነትን የሚያሳይ ነው። ምክንያቱም እግዚአብሔርም ደግሞ መንፈስ ቅዱስን አምጥቶ በህይወታችን ላይ sealed ሲያደርግብን በኤፌሶን ምዕራፍ 1:13 እንደሚለው እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አመናችሁ ይላል። በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። አያችሁ፣ እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አመናችሁ ይላል። የእውነትን ቃል ሰማችሁ፣ ይሄን የእውነት ወንጌልን ሰማችሁ እና በዛም አመናችሁ ይላል። ሰምታችሁ ደግሞ በክርስቶስ አመናችሁ ይላል። በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ማለት ንብረትነታችሁ፣ ባለቤትነታችሁ አሁን እናንተ የእግዚአብሔር ሆናችሁ ማለቱ ነው። ምክንያቱም እግዚአብሔር በመንፈሱ sealed አድርጓችኋል፣ የኔ ነው ብሏል። ምክንያቱም እግዚአብሔር የዋጀውን ሁሉ፣ በድሮ ጊዜ ባሮችም ሲዋጁ፣ ባሮችን ሲገዟቸው፣ ብዙ ጊዜ ባሮች ሲገዙ በቆዳቸው በአካላቸው ላይ ማህተም ይታተምባቸው ነበር። ያ የሚያሳየው ምንድን ነው? የኔ property ነው፣ የኔ ዕቃ ነው ለማለት ነው። ያ ጥሩ ባልሆነ መንገድ ነው። መንፈስ ቅዱስ ግን፣ እግዚአብሔር ግን እኛን በመንፈሱ ማህተም የሚያትመን ለምንድን ነው? በደሙ ከዋጀን በኋላ በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም፣ የኔ ንብረቶች ናችሁ ብሎ ያትመናል። ከዛ በኋላ ግን እኛን ማንም ሰው ሊነካን አይችልም። ምክንያቱም ንብረትነታችን ባለቤትነታችን እግዚአብሔር ነው። ምክንያቱም እኛ የእግዚአብሔር ነን በዋጋ ስለተዋጀን፣ ስለዚህ ስለተገዛን። ስለዚህ ያ sealed የምንደረገው በመንፈስ ቅዱስ ማህተም ነው። ኤርሚያስ ታዲያ መሬቱን ገዝቶ፣ ያን property ገዝቶ የራሱ ለማድረግ ካጎቱ ልጅ የገዛውን ማህተም እንዳተመ ሁሉ፣ እኛን ደግሞ እግዚአብሔር በክርስቶስ ኢየሱስ ደም ከዋጀን በኋላ መንፈስ ቅዱስን በመላክ እንደገና sealed አድርጎ አትሞናል ማለት ነው። ስለዚህ እንግዲህ ይሄ አንድ የባለቤትነትን ሲያሳይ፣ ሌላው ደግሞ የስልጣን፣ አንድ ሰው ለተሾመበት ስልጣን እንደተሰጠው ማረጋገጫ ነው ማህተም። አንደኛው የባለቤትነትን የባለ ንብረትነትን የሚያሳይ ነው ማህተም። ሁለተኛው ግን ምንድነው? አንድ የተሾመ ሰው የስልጣን እንደተሰጠው የሚያረጋግጥበት ነው። ይሄ በዘፍጥረት 41:42 ላይ ማየት እንችላለን። ፈርዖንም ቀለበቱን ከእጁ አወለቀ፣ በዮሴፍ እጅም አደረገው። ነጭ ተልባም እግር ልብስንም አለበሰው፣ በአንገቱም የወርቅን ዝርግፍ አደረጉለት ይላል። አያችሁ፣ ፈርዖን ቀለበቱን ከእጁ አወለቀና በዮሴፍ እጅም አደረገው፣ ነጭ የተልባ እግር ልብስም አለበሰው፣ በአንገቱም የወርቁን ዝርግፍ አደረገለት ይላል። ይሄ እንግዲህ ማለት ምንድነው? ለሾመው፣ ስልጣን ለሰጠው በማህተሙ ያረጋገጠለት። ቀለበት ሰጠ ማለት አንድ ንጉስ በቃ እንደ ማህተም እንዳደረገለት ነው። ዮሴፍ በዛ በግብፅ ምድር prime minister ወይም ደግሞ ባለስልጣን ሆኖ እንዲሾም ንጉሱ ያጸናለት ቀለበቱን በመስጠት ነው። ፈርዖን ቀለበቱን ከእጁ አውልቆ በዮሴፍ እጅ ጣት ውስጥ አደረገው። ያ ማለት እንግዲህ እንደ ማህተም ነው የሚቆጠረው። ባለስልጣን ነህ፣ ከአሁን ሰዓት ጀምሮ govern የምታደርግ አንተ ነህ ብሎ ማለት ነው። አያችሁ፣ እና እኛም ደግሞ የእግዚአብሔር ልጆች መሆናችንን፣ የእግዚአብሔር መንግስት ወራሽ መሆናችንን፣ ንብረትነታችን በክርስቶስ ደም የተዋጀን፣ በዋጋ የተዋጀን፣ የራሳችን አለመሆናችንን መንፈስ ቅዱስ መጥቶ እኛ ላይ እንታተማለን ማለት ነው። በመንፈሱ እግዚአብሔር ካተመን ሰዓት ጀምሮ እኛ የራሳችንም አይደለንም፣ የሰዎችም አይደለንም። ባለቤት አለን። ባለቤቱ እግዚአብሔር ነው። በክርስቶስ ደም ነውና የዋጀን፣ በክርስቶስ ደም ነውና ያጸደቀን። ንብረትነታችን የክርስቶስ ነውና በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም ብሎ በመንፈሱ sealed እያደረገ ሁላችንንም ወደ መንግስቱ፣ ሴጣንም ቢመጣ እንኳን ሊነካን አይችልም። ምክንያቱም የእግዚአብሔር ንብረቶች ነን፣ በዋጋ የተገዛንን፣ የተዋጀን፣ የእግዚአብሔር አይኖቹ በእኛ ላይ ናቸው። ለዚህ ነው ወገኖቼ አንዱ እንግዲህ የመንፈስ ቅዱስ symbol ማህተም ነው። ማህተም ነው። ቅድም መያዣ ነው ብያችኋለሁ። ያ deposit ማድረጊያው ነገ ለምንወርሰው ከወዲሁ እንድንለማመደውና ተስፋን የሚሰጥ፣ ፈጽመን እንደምንወርስ እርግጠኛ እንድንሆን ከወዲሁ እግዚአብሔር መያዣ አድርጎ እንደሰጠን ሁሉ ደግሞ ማህተም ምንድን ነው? እናንተ ከዛሬ ጀምሮ ንብረትነታችሁ የኔ ነው ማለቱ ነው። ሌላው ደግሞ ስልጣን፣ የእግዚአብሔር ለተቀበሉ በስሙ ለሚያምኑ እነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ተብሎ እንደተጻፈ፣ ልክ ፈርዖን ቀለበቱን አውጥቶ በዮሴፍ ጣት ውስጥ በመክተት ከዛሬ ጀምሮ አንተ የዚህ ሀገር አስተዳዳሪ ነህ እንዳለ ሁሉ እኛን እግዚአብሔር መንፈሱን ሲሰጠን ከአሁን ሰዓት ጀምሮ ልጆቼ ናችሁ፣ እናንተ ወራሾች ናችሁ፣ እናንተ የእግዚአብሔር ልጆች ናችሁ፣ ስልጣንን ሰጠኋችሁ ያለን ነው። ምክንያቱም እኛ አጋንንቶች ሁሉ የሚወጡት እኮ ወገኖቼ የእግዚአብሔር ልጆች ስለሆን በኢየሱስ ስም ስለምናዝ ነው። የእግዚአብሔር ልጆች የሆኑ ሁሉ በኢየሱስ ክርስቶስ ስም አጋንንትን መቃወም ይችላሉ። እጃቸውን በድውያን ላይ ጭነው ቢጸልዩ ይፈወሳሉ ይላል መጽሐፍ ቅዱስ። ሌላው ደግሞ ሁላችንም አባ አባ የምንልበትን የልጅነት መንፈስ ሰጠን ይላል። ስለዚህ የእግዚአብሔር መንግስት ወራሾች ናችሁ ይላል። ስለዚህ ይህ ሁሉ authority፣ ይህ ሁሉ ባለቤትነት የተሰጠን በልጅነት መብት ነው። እና ስለዚህ ወገኖቼ ከሞላ ጎደል እንግዲህ የመንፈስ ቅዱስ symbol ኦች ምንድን ናቸው? አንደኛው መያዣ ነው ብያችኋለሁ፣ deposit ወይም ቀብድ የሚለው ነው። ሁለተኛው sealed የሚለው ነው፣ ማህተም ማለት ነው። ይሄ መታተም በመንፈስ ቅዱስ ነው። ሌሎችም አሉ። ሌሎችም በተለያየ ጊዜ አቀርብላችኋለሁ። እንግዲህ ዛሬ መያዣ እና ማህተም የሚለውን እንያዘው። ምክንያቱም ምናልባት መንግስተ ሰማያት ለመውረሳችን የምትጠራጠሩ ሰዎች ካላችሁ መንፈሱን ያሳደረብን እኮ ቀብድ ሰጥቶ ነው እግዚአብሔር። ስለዚህ ነገ መንግስተ ሰማያት ትወርሳለህ። መንፈሴን ያስቀመጥኩብህ እኮ ይሄንን ወደፊት የምትወርሰውን life እዚሁ ተለማመደው፣ ደስታውንም ቅመሰው፣ ፍቅሩንም ቅመሰው፣ የመንፈስ ቅዱስን መጽናናቱንም ቅመሰው፣ በመንፈስ ቅዱስ ሐሴት ማድረጉንም ቅመሰው፣ በመንፈስ ቅዱስ enjoy አድርግ ብሎ እግዚአብሔር የሰጠን ሰላሙንም ህይወቱንም ይብዛላችሁ ብሎ የሰጠን ነገ ለምንወርሰው መያዣ ነው። ሌላው በመንፈሱ ያተመው ንብረትነት የኔ ናችሁ፣ እናንተ በዋጋ ተገዝታችኋል። ስለዚህ የኔ ንብረት ስለሆናችሁ በመንፈስ ያተምኳችሁ ይላል። የድሮ ባላባት ባሪያን ሲገዛ በእሳት ነው ብረት እያጋለ ቆዳውን የሚያቃጥለው። የእኛ ግን ጌታ እኛን ሲያድነን ሲዋጀን ግን በፍቅር ያውን መንፈሱን ሰጥቶ ያውን በፈጠረን መንፈስ በፈጠረን እግዚአብሔር መንፈስ ቅዱስ ነው እያተመ የራሱ ንብረቶች ያደረገን። እና ስለዚህ የመንፈስ ቅዱስ symbol ኦች አንዱ ማህተም ነው። ሌላው ደግሞ መያዣ ነው ወይም deposit ማድረጊያ ቀብድ ነው። እነዚህ ሁለቱን ለዛሬ ካየን ይበቃናል። በሚቀጥለው ጊዜ ደግሞ ሌሎቹ እናያለን። ጌታ ይባርካችሁ። እንጸልይና እንጨርስ። እግዚአብሔር አምላኬ ሆይ የመንፈስህን መያዣ ስለሰጠህን በመንፈስ ቅዱስ ማህተም ስላተምከን እናመሰግናለን። እኛ የራሳችን አይደለንም፣ በዋጋ ተገዝተናል። ባለቤቱ አንተ ነህ። እንደፈለግ በህይወታችን ላይ ልትሰለጥን ጌታ ልትሆን ጌታ በደም ዋጅተህ እነሆ የራስ አድርገህናልና አሁንም መንፈስ ቅዱስ ሆይ ኃጢአት አይግዛን፣ ክፉ አይግዛን፣ አንተ ብቻ ሰልጥንብን። ንብረትነታችን ያንተ ነውና በኢየሱስ ደም እየቀደስከን ለክርስቶስ መንግስት ታዘጋጀን ዘንድ እነሆ ጌታ ኢየሱስ ሆይ ወደፊት ደግሞ ያዘጋጀህልን ስፍራ ስንገባ ደስ ብሎን ከአንተ ጋር የምንኖረውን ኑሮ እነሆ ጌታ በኢየሱስ ስም እዚሁ ደግሞ እየተለማመድነው እንድንጠብቅ እርዳን። በጌታ በኢየሱስ ስም ስላስተማርከን እናመሰግናለን። አሜን። እንግዲህ ወገኖቼ በመንፈስ ቅዱስ ማህተም ታትመናል። የመንፈሱ መያዣ ተሰጥቶናል። ስለዚህ ልባችንን በእግዚአብሔር እያበረታታን፣ እየተጽናናን፣ እየተናነጽን ጌታን እንጠብቅ። በእኔ በኩል ጨርሻለሁ። በቀጣዩ በሌላ ጊዜ እስከምንገናኝ ደህና ክረሙ።